በዳንግላ ከተማ በተወሰደ እርምጃ የአገዛዙን ቅስም የሰበረ ኦፕሬሽን ሲሰራ ፋኖዎችን ታላቅ ድል ቀንቷቸዋል። በሌላ በኩል ከአማራ ክልል የሚወጡ መረጃዎችም ከቀን ወደ ቀን እየከፉና ልብን በሚሰብሩ ክስተቶች የታጀቡ ሆነዋል። የመንግስት የጸጥታ ኃይሎች የሚፈጽሙት ጥቃትም አዲስ አሳዛኝ ምዕራፍ ላይ መድረሱን የሚያሳዩ መረጃዎች እየወጡ ሲሆን በባህር ዳር ከተማ ዛሬም ሌላ ግፍ ተፈጽሟል። ባለፉት ዓመታት ጀምሮ ደግሞ ካቋቋመው የአማራ ሕዝብ ይልቅ ለብልጽግና አገዛዝ ልሳን የሆነው አሚኮ ከውድድር ውጭ ሆኖ መባረሩም ተሰምቷል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 14 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎች እናስደምጣችኋለን። እናንተም አብራችሁን ቆዩም። በብልጽግና የጦር ሰራዊትና በአማራ ፋኖ ኃይሎች መካከል በአማራ ክልል እየተደረገ ያለው ውጊያ አድማሱን አስፍቶ ቀጥሎ የአማራ ፋኖ በጎጃም የቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ በመግባት በብልጽግና የጦር ሰራዊት በሆኑት ሚሊሻና አድማ ብተና ላይ ከፍተኛ እርምጃ ወሰደ። የቢትወደድ መንገሻ ጀንበሬ ብርጌድ ዛሬ ሌሊት ዳንግላ ከተማ በተለምዶ ውሃ ታንከር ተብሎ በሚጠራው አካባቢ የብርጌዱ የኦፕሬሽን ስፔሻሊስቶች ሰርገው በመግባት ነው ሚሊሻና አድማ ብተና ላይ እርምጃ የወሰዱ። በኦፕሬሽኑም በርከት ያሉ ሚሊሻና የአድማ ብተና አባላት ሙሉ በሙሉ ተደምስሰዋል የተባለ ሲሆን ከሞት የተረፉት የሚሊሻና የአድማ ብተና አባላት ደግሞ ቆስለው ወደ ዳንግላ ሆስፒታል መግባታቸው ተረጋግጧል። ይህ በእንዲህ እንዳለ በአማራ ክልል ሸዋ ቀጠና በሚገኙ የተለያዩ ወረዳዎች በመከላከያ ሰራዊትና በአማራ ፋኖ ኃይሎች መካከል ለቀናት የቆየ ከባድ ውጊያ መደረጉን በትናንትናው ዕለት መዘገባችን አይዘነጋም። በዚያ ወደ ውጊያ የፋኖ ኃይሎች ከፍተኛ ድል መቀዳጀታቸው ሲገለጽ በርካታ የመከላከያ ሰራዊት አመራሮችና አባላት ተደምስሰዋል ነው የተባለ። የተገደሉት ወታደሮች አስከሬን በመንግስታዊ አካል ሳይሆን በአካባቢው ማህበረሰብና አርሶ አደሮች ተሰብስቦ የቀብር ስነ ስርዓት እየተፈጸመ መሆኑም ተመላክቷል። መንግስት በጦር ሜዳ የወደቁ ወታደሮቹን አስከሬን በክብር ማንሳት አለመቻሉ አካባቢው ላይ ያለው ቁጥጥር ምን ያህል ያለቀለት እንደሆነም የሚያመላክት ነው ሲሉ ምንጮች ናቸው የተናገሩ። የአካባቢው ማህበረሰብ ይህንን ማድረጉ ምንም እንኳን ሰብአዊነት ቢሆንም ከመንግስት ይልቅ ከአካባቢው ኃይሎች ጋር ያለውን ቅርበትና የመንግስት ተቋማት አለመኖራቸውን አመላካች ሊሆንም ይችላል ሲሉም ተናግሯል። ይህ ሁሉ ደም መፋሰስና ውድመት እየተፈጠረ ባለበት ወቅት የፖለቲካ መሪዎች የሚሰጧቸው ምላሾች የችግሩን ጥልቀትም ያሳያሉ። በተለይም የአብይ አህመድ አቋም በብዙዎች ዘንድ ከፍተኛ ትችትን በአሁኑ ሰዓት እያስነሳ ነው። ጠቅላይ ሚኒስትሩ በአደባባይ ለ1000 ዓመታት ብትዋጉኝም አታሸንፉኝም በሚል መንፈስ መናገራቸው ለሰላማዊ መፍትሄ በሩን መዝጋትና የኃይል አማራጭን ብቸኛ መንገድ አድርጎ እንደማቆየትም ተቆጥሯል። ተቾች እንደሚሉት ደግሞ ይህ አይነቱ ንግግር ለእውነተኛ ድርድርና ለእርቅ ቦታ የማይሰጥና ጦርነትና አፋቂ የዜጎችን ሕይወት ለከንቱ መስዋዕትነት የሚዳርግ የብሪት ንግግር ነው ሲሉም ሲገልጹት መቆየታቸው የሚታወስ ነው። ከዚህም አልፎ በተለይም በማህበራዊ ሚዲያ በስፋት የሚሰራጩና የጠቅላይ ሚኒስትሩን ፍላጎት ከግል የስልጣን ምኞት ጋር የሚያያይዙ ከባድ ውንጀላዎችም ይሰማሉ። ለምሳሌ እናታቸው ሰባተኛው ንጉስ ትሆናለህ ብለውኛል በሚል የግል እምነት ሀገርን ወደማያባራ ጦርነት እየከተቱና የአምራች ወጣቱን ሕይወት ለስልጣናቸው ማራዘሚያ እያስያዙ ነው የሚሉ ወገኖችም ጥቂት አይደሉም። ከፖለቲካዊ ውዝግቡ ባሻገር የዚህ ጦርነት ሰብአዊ ቀውስ እጅግ አሳሳቢ ሆኗል። በአማራ ክልል በፋኖ ኃይሎችና በአገዛዙ ሰራዊት መካከል የሚደረገው ውጊያ አዲስ ምዕራፍ ላይ የደረሰም ይመስላል። የፋኖ ኃይሎች ከፍተኛ የሆነ አውደ ውጊያ እያደረጉ መከላከያ ተቋም የሚባለውን እንዲመናመን አድርገውታል። በዚህ የተነሳ ደግሞ የጦር ሰራዊታቸው ያገዛዙ ተመናምኗል። የአብይ አህመድ አስተዳደር በክልሉ ርዕሰ መዲና ባህር ዳር ዙሪያ የህልውና ዘመቻ በሚል ስያሜ ግዙፍ ወታደራዊ ኦፕሬሽን መጀመሩንም የደረሱን መረጃዎች ያመላክታሉ። በሌላ በኩል የፋኖ ኃይሎች በከተማዋ እምብርት ውስጥ ጥቃት መፈጸማቸውንና በሰሜን ወሎም የመንግስት ኃይሎችን መማረካቸውን ይፋ ማድረጋቸው በትናንትናው ዕለት ተዘግቧል። በዚህ ሁሉ መካከል ግን ያገዛዙ ኃይሎች ንጹሐን ወጣቶችን እየገደሉ ነው። ዛሬም በባህር ዳር ከተማ ሁለት ወጣቶች ተገለው ተጥለው አድረዋል። ከትላንት በስቲያ ደግሞ አባይ ማዶ ላይ በባህር ዳር ከተማ አራት ወጣቶች መገደላቸው አይዘነጋም። ከጦርነቱ ጎን ለጎን ደግሞ በፖለቲካው መድረክ አዲስ አነጋጋሪ አጀንዳ ብቅ እያለ ነው። ላለፉት 2 ዓመታት መሳሪያ ትጥቅ ማስፈታት በሚል የጀመረው ጦርነት ዛሬም ድረስ በአማራ ክልል የተለያዩ አካባቢዎች ቀጥሏል። አሁን ደግሞ የመንግስት ጦር ትኩረቱን በክልሉ ዋና ከተማ ባህር ዳር ላይ አድርጓል። የመረጃ ምንጮች እንደገለጹት ከሆነ የመንግስት የምስራቅ እዝ ጦር በሌተናል ጀነራል መሐመድ ተሰማ እየተመራ ባህር ዳር ከተማ ዙሪያ ከተማዋን ከስጋት ነጻ መውጣት የተባለ የቀንና የሌሊት ዘመቻ ከፍቷል። የዚህ ዘመቻ ዋነኛ ዓላማም ባህር ዳር ከተማ በቅርቡ ለምታስተናግዳቸው እንደ ጥምቀት ያሉ ታላላቅ ሃይማኖታዊ በዓላትና ሌሎች ፖለቲካዊ ስብሰባዎች ከፋኖ ጥቃት ስጋት ነጻ ማድረግ እንደሆነም እየገለጹ ነው። ይህን ግዙፍ ዘመቻ እንዲመሩ በቀጥታ የታዘዙ ደግሞ ሌተናል ጀነራል መሐመድ ተሰማ ሲሆኑ ከመከላከያ ሰራዊቱ በተጨማሪ የአካባቢው የወረዳ አመራሮች፣ ሚሊሻ፣ ፖሊስና የአድማ ብተና ኃይሎች በቅንጅት እንዲሰሩ ጥብቅ ትዕዛዝ ተሰጥቷል። ዘመቻው በዋናነት የሜጫ ሰፈር፣ ይልማና ዴንሳ እንዲሁም የደራ ሐሙሲት ወረዳዎችን ያማከለ ነውም ተብሎለታል። የመንግስት ሰራዊት ከመራዊ፣ ከዱርቤቴ፣ ከአዲስ ቅዳም፣ ከአዴትና ሌሎች ከተሞች በመንቀሳቀስ የተደራጀ የደፈጣና የፊት ለፊት ጥቃት እንደሚፈጽም መረጃዎችም ይጠቁማሉ። ይህንን ተከትሎ ደግሞ አብዛኛው የፋኖ ኃይሎች አስፈላጊውን ጥንቃቄ እንዲያደርጉ ተነግሯል። በተጨማሪም ባለፉት ቀናት በዴንሳ ባታ፣ ሳንጊ፣ ወተት አባይና ሪም ባሉ አካባቢዎች ከፍተኛ የድሮን ቅኝትና ወታደራዊ ስምሪትም ታይቷል። የፋኖ ኃይሎች በበኩላቸው ይህንን የመንግስት ዘመቻ እንደ ከዚህ ቀደሞች ሁሉ የሚከሽፍ አዲስ ነገር የሌለው ነው ሲሉ አጣጥለውታል። እኛ በራሳችን እቅድ እየተመራን ህዝብን ከጥቃት የመከላከልና የማደራጀት ስራችንን እንቀጥላለን ብለዋል የፋኖ አመራሮቹም። ይህን እያሉ ባሉበትም ፋኖ በራሱ በኩል የማጥቃት እርምጃዎችን ወስዷል። ትላንት የፋኖ ታጣቂዎች ወደ ባህር ዳር ከተማ ሰርገው በመግባት በክልሉ የመገናኛ ብዙሃን መስሪያ ቤት ጥበቃዎች ላይ በወሰዱት ጥቃት 3 አባላት መገደላቸውንና 4 ቁስለኞችን መኖራቸው ተረጋግጧል። በተመሳሳይ ዜና በሰሜን ወሎ መቂት ወረዳ 15 የመንግስት የጸጥታ ኃይሎች ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸውን ተከትሎ በተፈጠረ ግጭት የፋኖ ኃይሎች እነሱን ለማዳን የተላከውን የመንግስት ሰራዊት በመክበብና በመምታት ወደ መጣበት እንዲመለስ ማድረጋቸውን የአካባቢው ምንጮች ናቸው የገለጹ። በጠቅላላው በባህር ዳር ዙሪያ ያለው ወታደራዊ ዘመቻ ሲጠናከር የፋኖ ኃይሎችም በከተማና በገጠር የመልሶ ማጥቃት እርምጃዎችን እየወሰዱ ነው። የፖለቲካ ውጥረትም በአዳዲስ አጀንዳዎች እየተጋጋለ መጥቷል። የባህር ዳርና አካባቢው ህዝብ ግን በቀጣይ ቀናት ምን ይጠብቀዋል የሚለው ጥያቄ አሁንም ምላሽ ያላገኘ ስጋት ሆኖ ቀጥሏል። በሌላ መረጃ ባለፉት ዓመታት ጀምሮ ላቋቋመው ህዝብ ሳይሆን ላገዛዙ ልሳን የሆነው አሚኮ በአንድ ተቋም መባረሩ ተሰማ። ከቅርብ ጊዜ ወዲህ በተለይም መንግስት አማራ ህዝብ ላይ ውጊያ ከጀመረ ጊዜ ጀምሮ የአማራ ህዝብ በኦሮሚያ በክልሉ ሲገደል ሲታፈን፣ አዲስ አበባ አትገባም ሲባል እልል በማለት የደስታ መግለጫ ወደ መስጠት የተቀየረው በርካቶች አሚኮ ወደ ኦሚኮ ተቀይሯል በማለት ሚዲያው ለህዝብ በተለይም ለክልሉ ህዝብ መሆኑን በመተው አዳነች በዚህ ገባች ወጣች፣ ሽመልስ በዚህ ገባ በዚህ ወጣ፣ አብይ አህመድ ችግኝ ተከለ፣ አብይ አህመድ ችግኝ ጎበኘ፣ መደመር መጽሐፍን ጻፈ አነበበ በማለት ላይ የተጠመደው አሚኮ ከኢትዮጵያ ፕሪሚየር ሊግ በቀጣይ ዓመት በሀገሪቱ በሚደረጉ ውድድሮች ላይ አሚኮ እንዳይሳተፍ ከውድድሩ መሰናበቱ ነው የተሰማው። ይህንን ተከትሎ አይደለም ለአማራ ህዝብ በዛው በአሚኮ ውስጥ የሚሰሩ በርካታ ጋዜጠኞች ሲታሰሩና ሲታፈኑ አንድም ቀን ድምፅ ሆኖ ወይም ተቃውሞ አሰምቶ የማያውቀው ራሱን የአማራ ክልል ጋዜጠኞች ማህበር ብሎ የሚጠራው ቡድን እንዲህ በማለትም መግለጫ ሰጥቷል። እንግዲህ ታሪኩ የሚጀምረው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መጪውን የ2018 የውድድር ዓመት ጨዋታዎች ለህዝብ ለማድረስ የቀጥታ ስርጭት መብትን ለመሸጥ የጨረታ ሂደት መጀመሩን ሲያሳውቅ ነው። ሆኖም በዚህ ወሳኝ ሂደት ውስጥ ለበርካታ ዓመታት በስፖርት ዘገባው የሚታወቀው የአማራ ሚዲያ ኮርፖሬሽን ወይም አሚኮ እንዲሳተፍ አለመደረጉን ይፋ አድርጓል። ይህንን ተከትሎ አሚኮ በጉዳዩ ላይ ከፍተኛ ቅሬታ እንዳለው በደብዳቤ ለአክሲዮን ማህበሩ አስታውቋል። ነገሩ በዚህ ብቻ አላበቃም። የአማራ ክልል ጋዜጠኞች ማህበርም የአሚኮን ቅሬታ ሙሉ በሙሉ እንደሚደግፍና የአክሲዮን ማህበሩን ድርጊት እንደሚያወግዝ በይፋዊ መግለጫ አስታውቋል። ታዲያ በራሱ አሚኮ ኃላፊዎች የሚመራው ራሱን የአማራ ክልል ጋዜጠኞች ማህበር ብሎ የሚጠራው ቡድን አሚኮ በዘመናዊ የሚዲያ ቴክኖሎጂ የታገዘ በሙያው የሰለጠኑ በርካታ ስፖርት ጋዜጠኞችና ቴክኒሽያኖች ያሉት ተቋም ነው። እንዲህ ያለ ግዙፍ አቋም ያለው ሚዲያ ምን አይነት ግልጽ ምክንያት ሳይሰጥ ከውድድር መታገዱ ተገቢ አይደለም። ይህ ድርጊት በጋዜጠኝነት ሙያ እድገት ላይ አሉታዊ ተጽዕኖ ያሳድራል ብሏል ማህበሩ። ነገር ግን የአማራ ክልል ጋዜጠኞች ስለ ጋዜጠኝነት ተምረዋል የሚለው ደግሞ አጠያያቂ ነው የሚሉት ሀሳቦች ከበርካታ ምንጮች እየወጡ ነው። ማህበሩ ያነሳው ሌላውና ዋነኛው ነጥብ ደግሞ አሚኮ ለስፖርቱ የሰጠው ትኩረት ነው ያለ ሲሆን፣ የአማራ ክልል ዘመናዊ ስታዲየሞች ባለቤት ሲሆን በተለይ የባህር ዳር ዓለም አቀፍ ስቴዲየም ለ2018 ዓ.ም. ውድድሮች ብቁ እንዲሆን ከፍተኛ የማሻሻያ ስራ እየተደረገለት ይገኛል። አሚኮ ከዚህም አንድ እርምጃ ወደፊት በመሄድ በስታዲየሙ ውስጥ የራሱን ዘመናዊ የቀጥታ ስርጭት ስቱዲዮ ገንብቷል። ይህ የሚያሳየው ተቋሙ ለሊጉ ጨዋታዎች ምን ያህል ዝግጁ እንደነበረና ምን ያህል ትልቅ ኢንቨስትመንት እንዳደረገ ነው ይላል የማህበሩ መግለጫ። እንደ አጠቃላይ ግን ይህንን ተከትሎ በክልሉ እየተነሳ ያለው ሀሳብ አሁን ላይ አሚኮ ለአገዛዙ ልሳን እንጂ ለህዝቡ ምንም አይነት ተስፋ ሰጪ የሆነ ስራ እየሰራ እንዳልሆነ ነው። ይህንንም ተከትሎ በአሚኮ ውስጥ ያሉ የጋዜጠኞች ከጋዜጠኝነት ወደ መሸጦ ጋዜጠኝነት ተቀይረዋል ሲሉም በርካቶች እየገለጿቸው ይገኛል። በቀጣይ አክሲዮን ማህበሩ ከእንዲህ አይነት ግልጽነት ከጎደላቸውና አድሏዊ ከሆኑ ድርጊቶች ራሱን በማጽዳት ለሁሉም ሚዲያዎች እኩል የሆነ የውድድር ሜዳ መፍጠር እንዳለበት ጥሪም አቅርቧል ማህበሩም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።